ዛሬ ደምቀው ራሳቸውን ዓለማዊ ለሆነ ነገር አሳልፈው ሰጥተው ብዙ እህቶቻችንን ወደ ያልሆነ መንገድ ወስደው ለብዙ ተግዳሮት ገጥሟቸዋል። እና በተለይ በተደላደለ የህይወት ኑሮ ላይ ያሉትን ሳይሆን ሳይመቻቸው፣ ሳይደላቸው በሰው ሀገር 24 ሰዓት ቆመው የሚሰሩ እህቶቻችን ላይ የተሳሳተ መንገድ ስለሚወስዱ ማረጋገጥሽ ይሄ ወደፊትም የምትቀጥይበት ነገር ነው። እኔም ደስ ብሎኛል ቀድመሽ እንደዚህ ብለሽ ስለጠየቅሽኝ፣ ስለጋበዛችሁ ከልብ ነው የማመሰግነው። የስነ ልቦና ባለሙያ ወይም psychologist ባዩ ጌታቸው እባላለሁ። እንግዲህ በተለይ በሴቶች ላይ በትዳር ዙሪያ ጭንቀት፣ ድብርት፣ ፍርሃት፣ የመርሳት ችግር፣ እንቅልፍ ያለመውሰድ ችግር፣ በትዳራቸው በህይወታቸው ሌሎች አይነት ተግዳሮት ሲገጥሟቸው የስነ ልቦና ምክር አገልግሎት እንግዲህ በተለይ specially ውጭ ሀገር ለሚገኙ እህቶቼ እያገለገልኩ እገኛለሁ። አሁን የራሴን ቢሮ ከፍቼ ነው እየሰራው የምገኘው፣ ይህን አገልግሎት እየሰጠው። እንግዲህ እንደ ማንኛውም ኢትዮጵያዊ በቅጥር ብዙ አመትም ሰርቻለሁ እና ተስፍሽ ጠዋት እኔ ጋር ገብቶ ነበር። እና እንግዲህ ሀቢባም ተስፍሽም የምትሰሩት ስራ ውጭ ነው ለሚያዩ ሰው በጣም የሚበረታታ፣ እኔ በጣም ሰው ደግ ሲሰራ የሚቀናበት መንፈስ ጥሩ ነገር የመስራት እና ብዙ ጊዜ ሀቢባም ተስፍሽም የምትሯሯጡት ለራስ personality የምትኖሩበት የምታሳልፉበት ነገር ብዙ ነገር የራሳችሁ ነገር አላችሁ። ግን ባለን እንግዲህ ሌላውም ኢትዮጵያዊ የትኛውም ዓለም ላይ የሚኖር ኢትዮጵያዊ ባለው እውቀት ይህን contribute ቢያደርግ ዛሬ ፊልም ነው ወይስ ልቦለድ ነው ወይስ እኛ ነን ወይስ የሌላ ሀገር ዜጋ ነው ይህን ያክል ተግዳሮትን ተጽዕኖብን ያመጣብን እስከምንል፣ አበሻ ነው ወይስ ከኛ ማህበረሰብ፣ ከኛ የህይወት አኗኗር፣ ከኛ ማህበረሰብ የወጣ ሰው ነው እንደዚህ አይነት አመለካከትና አስተሳሰብ የወጣ እስከ ማለት አንጠራጠርም ነበር። እና በጣም ረጅምና ረጅም እድሜና ጤና ለተስፍሽም ለአንቺም ሌሎችም እንደዚህ አይነት ተግባር ለሚሰሩ ሰዎች ከልብ ነው የማመሰግነው። እንግዲህ ተስፍሽ የጠራኝን ማለት እንግዲህ የጋበዝከኝን ሀሳብ አብራራላቸው detail። ከእኔ እንደ አንድ psychologist ለሀያት የማደርገውን ነገር ግለጽላቸው እና እኔ ብቀጥል ይሻላል።
Yeah ዶክተር፣ እንግዲህ በቅድሚያ ስለመጣ ከልብ እናመሰግናለን። የራሱ ቢሮ ኖሮ እንግዲህ ህጋዊ ፍቃድ ኖሮት እየሰራ የሚገኝ ወንድማችን ነው። በነገራችን ላይ ሀውዬ መጠየቅና cross ማድረጉ ጥሩ ነው፣ የጥንቃቄ ጊዜም ስለሆነ ማለት ነው። በሚገርም ሁኔታ ግን ያው ብዙ ሰዎችን የረዳ፣ ብዙ ነገሮችን ያደረገ ዶክተር ነው። So ምንድን ነው እሱ አሁን የፈለግኩት እሱ የሳይኮሎጂ ምንትን ስለሆነ ነጃት ቢያንስ የጤና ክትትል ለማድረግ እንዲህ አይነት የገጠመን ችግር አለ። አንድ እህታችን ምን ተፈጠረ መሰለ? አረብ ሀገር የምትኖር ነበረች ብዙ አመት። በአንድ ወቅት ተሳስታ የእምነት ጉዳይ ላይ የማይሆን ነገር ተናግራ፣ የተከበሩ ነብይን ተናግራ እስር ቤት ገብታ ነበር። ለ2 አመት ከ6 ወር ታስራ already እዛ እስር ቤት ውስጥ የምትወስዳቸው መድኃኒቶች ነበሩ፣ የጭንቀት የምናምን ምናምን ማለት ነው። So ተለቃ deport ተደርጋ መጥታ already ከአቡ ጋር ተዋወ ተገናኙ። Live ላይ እዚህ መኖሯን ኢትዮጵያ መኖሯን ነገረቻት እና ለማገዝ ታስቦ ወንድም ካሊድ ፋውንዴሽን የሚባል አለ። እዛ እንድትገባ ተደረገ ለተወሰነ ቀን። ይህንን ኃላፊነት ወስዳ የምትሰራ ደግሞ አንድ ነርስ አለች፣ ነፍሰ ጡር የሆነች። So ይጨንቃታል ከሰዎች ጋር ስትሆን፣ መድኃኒቱንም አሁን ትወስዳለች፣ ያማታል፣ sinus አለባት፣ አይኗን ያማታል ምናምን ምናምን፣ ምግብ ላይ እስከዚህ መሆናለች። በቃ ሽታውን የሚያስጠላት፣ ትንሽም ደግሞ በቃ ያለው ነገር የመረጋጋት ስሜት አይታይም። ከ normal ሰዎች የምንጠብቃቸውን ነገሮች ታጎድላለች እና በቃ ነፃ እንድትሆን፣ ስራም እንድትገባ፣ ሙያውም እንድትለምድ ምናምን አስበን በዶክተርም እንድትጠይም check እንድትደረግ አስበን ነበር ሰሞኑን። እና ትላንት ከአቅም በላይ ሆኖ already እኔ ወደ ዲላ መጥቻለሁ። እንግዲህ 60 ማሳደጋቸው ልጆች አሉና እነሱ ጋር የገቢ ማሰባሰቢያ ለማድረግ ወደዚህ መጥቼ ነበር። የተፈጠረው አምስት ኪኒን በአንዴ ወስዳ የሚያረጋጋትን faint እንትን ብላ ሆስፒታል ነው ያደሩት። Already እንትን ብለው ማለት ነው። So አሁን risk ኡ እጃችን ላይ ሆነ። ቤተሰብርም አሁን ነው ገና ያወቀው። መጀመሪያ ፈቃደኛም ያልሆኑ ብዙ ነበሩና ብቻህን ስትሆን ደግሞ መከራው ክፉ ነው። ከአረብ ሀገር ሲመጡ በቃ ጤናቸውን ይዘው ካልመጡ even ድምፃቸውን እንኳን ከፍ ሲያደርጉ አትጮሁብን የሚል ቤተሰብ ያለበት ሁኔታ ላይ ነው። ብራቸውን እንጂ ምናቸውን የሚፈልግ ዘመድም ቤተሰብም እንዳለ እኔ በብዙዎቹ ስላረጋገጥኩ ነው። እና አደገኛ አካሄድ የሚሄዱ ሰዎች አሉ። እቺ ልጅ ደግሞ አሁን ብቻዋን ነች። ብቻዋን ደግሞ ለመተው ሁላችንም የራሳችን የምንሮጥበት ነገር አለ። ለ2 ቀን ለ3 ቀን እንኳን gap ሲፈጠር የሚፈጠረው ነገር አደገኛ እየሆነብን ተቸገረን እና እንደ ውጭ እህታችንን ለማገዝ በመጀመሪያ ደረጃ በምን መልኩ ልንደርስላት ይገባል? እንዴት ብናደርግ ከሙያ አንጻር እና ያለውን ነገር እንዲህ ብታደርጉ መልካም ነው የምትለውን ከኛ በተሻለ እንግዲህ አንተ በሙያው ላይ ስላለ እንድታስረዳና መንገድ እንድጠቁመን ነው። አመሰግናለሁ።
እሺ ሀቢባስ የምትይው ነገር አለ?
በመጀመሪያ ደረጃ ስለተረዳኸኝ ስላልተቀየምከኝ አመሰግንሃለሁ።
ምን ችግር የለውም።
ሁለተኛ እኔ ቤት በጣም ብዙ ልጆች መጥተው ችግራቸውን ይነግሩኛል። ከ life experience ነው ማማከራቸው። እኔ ዶክተር አይደለሁም። So ግን የስነ ልቦና ሐኪም አገናኛቸዋለሁኝ እያልኩ ቃል ገባላቸዋለሁኝ። አለም አንድ ማውቀው የእሱን ቁጥር ሁልጊዜ እሰጣቸዋለሁ። እና አንተን ዶክተር መሆንክን አላውቅም ነበር። So አሁን ስላወቅኩ ከዚህ በኋላ ወደ አንተ የሚመጡትን እህቶቼን የስነ ልቦና ሐኪም እርዳታ የሚያስፈልጋቸውን ወደ አንተ ልካለሁ። ቤቴ ስለመጣህ ደግሞ አመሰግናለሁ።
እኔም እንደዚህ አይነት እኔ እንግዲህ እንደ አንድ psychologist ወይም እንደ ስነ ልቦና ባለሙያ refer የማደርገው እና እኔ solution የምፈጥረውን ነገር ነው እንግዲህ እዚህ ላይ ማብራራት የምፈልገው። እና በተለይ expect የምናደርጋቸው ነገሮች አሉ በቤተሰብ። በተለይ ለስደቱ ዓለም ስንወጣ፣ ወደ ስደቱ ዓለም ስንሄድ ቤተሰብ ከኛ የሚጠብቀው ነገር አለ። እና ብዙ ጊዜ ውጭ የወጣ ሰው ወይም ውጭ የሄደ ሰው ሲመጣ successful የሄደበትን መንገድ ወይም የሄደበትን ርቀት በተለያዩ መንገዶች ውጤታማ ሆኖ ይመጣል ነው ብለው የሚአስቡት ኢትዮጵያ ውስጥ ያሉ የማንኛውም ወላጆች፣ ውጭ ያሉ ቤተሰቦች። ስልክ እንኳን ሲደወል ከሰላምታው በኋላ፣ ከ greeting በኋላ ወይም ከሰላምታ ከተለዋወጡ በኋላ one point ይጠብቃሉ። ወይ ብር ልልክልሽ ነው ወይ የሆነ ነገር ነው እንድትል ይጠብቃሉ። የእህታችን ደግሞ የሆነው በተቃራኒ ነው እና በተቃራኒ መንገድ ስለሆነ ቤተሰብ እንደዚህ አይነት acceptance ኦች ላይኖር ይችላል፣ አቀባበሉ ላይኖር ይችላል። እና እሷ ላይ እንግዲህ እስር ቤት ስትቆይ የነበረው ይሄ chronic stress የሚባለው፣ በተለይ ከጭንቀቱ severe የሚባለው፣ ተግዳሮት ያለው፣ ተጽዕኖ ያለው chronic stress የሚባለው ነው የሚታይባት። እና chronic stress ማለት ማይግሪን አለው፣ ራስ ምታት አለው። ከአፋችን የሚወጡ ቃላቶች የማይጠበቁ ናቸው። በጣም የምናከብረውን፣ በጣም የምንወደውን ሰው፣ አሰሪም ሊሆን ይችላል፣ የምንቀርበውም ሰው ሊሆን ይችላል። ከአፋችን የሚወጡ ወይም ሳናቃቸው የሆነ በተደጋጋሚ ነገሮች እናወራለን። የምግብ ፍላጎት አይኖረውም እና እንደዚህ አይነት ነገሮች chronic stress ላይ በተለይ የምግብ ፍላጎት አለመኖር፣ መነጫነጭ፣ headache፣ migraine። ያው ማይግሪን ደግሞ እንደሚታወቀው ራስን ከፍሎ የሚያም በሽታ ነው። ማየት የሚከብደን፣ መተኛት አለብን፣ እንቅልፍ መውሰድ ትንሽ ጊዜ ማግኘት አለብን። እና በተለይ እስር ቤት ላይ ያየቻቸው ነገሮች፣ ተግዳሮቶች chronic stress ላይ ልተኛ ብትል አትችልም። ተረጋግታ ልትቀመጥ ብትችል ብዙ የመረጋጋቱ መንፈስ የመረጋጋቱ ውስጡ አይቀመጥም። ሰዎች የምታወራቸው፣ የምታቀርባቸው ሰዎች የምታወራቸው በማይጠብቁት መንገድ ነው። ለምሳሌ ሰው ካሰሪው ጋር፣ አሰሪውን አንድ ሰው በጣም ያከብረዋል፣ በጣም ይቀርበዋል። ግን አሰሪው በማይገምተው ሁኔታ ከቃላታቸው ያልሆነ ነገር ይወጣል። በተለይ chronic stress ላይ ሲሆኑ የመነጫነጭ፣ እቃ የመስበር፣ አጠገባቸው ያለውን ሰው የመምታት፣ እንደዚህ physical movement ኣቸው እስር ቤት ውስጥ የሚያዩቸው የሚቆዩባቸው የጊዜ ቆይታ፣ ምክንያቱም ይቺ ልጅ ወጣት ናት፣ ትንቀሳቀስ ነበር፣ ትሰራ ነበር፣ ታስብ ነበር። Thinking፣ emotion፣ feeling የሚባሉ ነገሮች እንደ ማንኛውም ሰው የምታገናዝብ ነበረች። ስለዚህ prison ላይ፣ በተለይ እስር ቤቶች ላይ እንደምታውቁት ሳይኮሎጂስቶች አሉ፣ እንደኛ ባለሙያዎች አሉ፣ እስር ቤት ይቀጠራሉ። ግን ውጭ ዓለም ላይ አንዳንዴ ከቃላት ያለመግባባት ሊሆን ይችላል። Expectation አለ አንደኛ ቤተሰቧ ሲሰማ እስር ቤት ናት ትሰራለች የሚባለው እስር ቤት ናት ሲባል ይህ fear ኡ በራሱ በጣም ውስጧ ላይ የተለየ ነገር ነው የሚፈጥርባት። ሁለተኛ ያለችው ሰው ሀገር ቤት እስር ቤት ነው። Communicate የምታደርገው በወይ አልቅሳ የሚረዱባት ቦታ አለች። ሶስተኛ እስር ቤቶች ውስጥ የሚሰጥ መድኃኒት አለ። እኛ ሀገር በብዛት ላርጋቲል ነው የሚሰጠው እኛ ቤት ባሉ እስር ቤቶች ላይ። ውጮች ዓለም ላይ ግን ይሄ physical movement ኣቸው የመጮኋቸው፣ ይጮሃሉ፣ ከአፋቸው ሌላ ቃል ነው የሚወጣ። እና ያው አረቡንም እኛውን ስለምታውቀው እስር ቤት በነበረችበት ጋር ይሄ በሩን የማንገጫገጭ፣ የመናገር፣ የመጮህ አይነት ባህሪ ይኖራቸዋል። እንደዚህ chronic stress እና እዛ ላይ ይህን ነገር እንዳታደርግ የሚወስዷቸው መድኃኒት physical movement ቷን የሚቀንስ፣ ድምጿን የሚቀንስ መድኃኒቶች ይወስዳል እና እነዛ መድኃኒቶች impact አላቸው። እና የእሷ ያለባት chronic የሚባለው stress ነው። እንደዚህ አይነት stress ኦች እስከ suicide ያደርሳሉ። Suicide ማለት ራስን ማጥፋት። ግን ራስን ማጥፋት ላይ የሚደርሱት መቼ ነው ሲባል በተለይ ቅድም ሲጠቀስ እንደነበረው በተለያዩ ማህበራዊ ሚዲያ ከአንድ ሰው ራሱን የሆነ እንደ ማንኛውም ሰው ሰዎች ጉዳት ይደርስባቸዋል። ግን በስነ ልቦናው ከዛ ጉዳት ወይ ከነበረባቸው psychological impact ሶስት ሰዎች በዋናነት ከዛ ጉዳት ለመውጣት ወይ አንድ psychologist የሚሰጠውን ሕክምና ወይም ለእሷ የሚደረግላት session እንደ የሚደረግላት እንደ case ኡ የሚደረግላት session ሶስት ነገሮች ግን ትልቅ አስተዋጽኦ አላቸው። የመጀመሪያው አብሮ የሚኖር ጓደኛ። እዚህ ጋር ልብ ብላችሁ ስሙኝ፣ ከታችም ያላችሁ 4000 ምናምን። የመጀመሪያው አንድ ሰው ከነበረበት ጉዳት ሊወጣ ሶስት ነገሮች ከሕክምናው ከስነ ልቦናው follow upping በተጨማሪ ሶስት ነገሮች አስተዋጽኦ አላቸው ከዛ እንዲወጣ። አንደኛው አብሮ አደግ ጓደኛ፣ አብሮ በስራ የነበረ ሰው፣ አብሮ ከኛ ጋር trust ኣችንን እምነታችንን አሳልፈን የሰጠነው ሰው፣ እምነቱን የተቀበልነው ሰው። ሁለተኛ family፣ ቤተሰብ። አንድ ሰው በስነ ልቦና ሲጎዳ ወይም ስነ ልቦና ጉዳት ሲደርስበት ቤተሰብ ከምንም በላይ ከዛ ከነበረበት chronic stress፣ እሷ ያለባት አሁን chronic stress ነው፣ ካለችበት chronic stress እንድትወጣ ያደርጋል። መቼ? ለእሷ positive ነገር ሲያስቡ። መቼ? እሷን ሲንከባከቡ፣ መቼ? የነገ future ቷን ሲነግሯት፣ መቼ? ከአጠገቧ ሳይጠፉ፣ እንደዚህ አይነት ነገሮች አሉ። በሶስተኛ ደረጃ ደግሞ ማህበረሰቡ ነው። በዋናነት ማህበረሰቡ አንድ ሰው በ psychological ወይም በስነ ልቦና ሲጎዳ ማህበረሰቡ counter attack ነው የሚሆነው። ጥሩ ነገር ካረገላት ከዛ ነገር ትወጣለች። ጥሩ ነገር ካላረገላት ግን ይቺ ልጅ ወደ suicide ነው የምንወስዳት። In case within minute ሰው ካጠገቧ ቢጠፋ happen የሚደረገው ነገር ይኖራል። ነገር ግን ማህበረሰቡ ሆኗል ተደርጓል፣ punishment ወስዳበታለች። ሰዎች በስነ ልቦናው positive punishment እና negative punishment ይቀጣሉ። Negative punishment ማለት እስር ቤት መቆለፍ፣ በርበሬ መታጠን፣ መገረፍ፣ እንደዚህ ያልሆነ ቅጣቶች መቀጣት የሚባሉ ነገሮች ናቸው። ተቀጣለች። Negative punishment የሚባለው ነገር ተቀጣለች፣ ለዛውም እስር ቤት በሆነበት መንገድ። ስለዚህ ይቺ ልጅ አሁን የትኛውም አይነት የስነ ልቦና ምክር አገልግሎት ቢሰጣት ወይም የትኛውም አይነት session ወይም የትኛውም አይነት therapy፣ የ chronic stress therapy ዎች ራሱን የቻለ ስነ ልቦና የሚያስቀምጣቸው therapy ዎች አሉ። ግን ከማህበረሰቡ የሚወጡ negative የሆኑ ነገሮች የልጅቷን እዚህ